ፋኖ ሸኔም አሁን ባለችው ኢትዮጵያ አቅምም አቋምም አቅልም ያጡ ሰዎች ናቸው። የአማራ አሁን ገዱም ያኔ ጊዜ ለፋኖዎቹ ምን ሰጡ? መሳሪያ ሰጡ። ኤርትራ ባትላለን እኮ ወያኔ ተመልሳ ቤተ መንግስት ገባ ነው። ለአማራ የልዩ ኃይል ፍረስ ሲባል በግንባር ቀደም መሰለፍ አለበት የአማራ ልጅ። አዲስ አበባ አሸብርቃለች፣ ግን ሰው ደርቋል ይላል እኮ። ታርዶ የሚያበላ ሊሆን ይህ ሰው ኦሮሞ በዚህ አገር ውስጥ መከበር አለበት አለ። ሌሎቹስ ጀነራል አበባው ዘመነ ለአማራ የሚቆረቆረውን ኃይልና በላይ ይቆረቆራል። የሀጫሉ ሴት አያት ኦሮሞ ነው። በባዶ እግሩ ነው ደው ዘመተች። አገሬ ነው ብላ ነው፣ አምቦ ልጅ ነው። እነዚህ አሁን ፋኖ ነን ብሎ ለአማራ ህልውና የሚሉት የአማራን ህልውና እያጠፉ ነው። 2 ዓመት ትምህርት ለምንድን ነው የአማራ ልጅ የማይማረው? በጠቅላይ ሚኒስትሩ ኢትዮጵያ የምትወድ ከሆነ በምትወደው እናቴ በምትወደው ባለቤቴ ዝናሽ ታያቸው።
የተወደዳችሁ የአንድ አፍታ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን ተጀምሯል። በዛሬው የአንድ አፍታ ወግ ዝግጅታችን እዚህ ስቱዲዮ እንግዳ አድርገን የጋበዝናቸው የሕግ ባለሙያና ጠበቃ አቶ ወንድሙ ኢብሳን ነው። በወቅታዊ ጉዳዮች ላይ ትኩረት እናደርጋለን። አብራችሁን ቆዩ። አቶ ወንድሙ እንኳን ወደ አንድ አፍታ በደህና መጡ። እንኳን አደረሱት። በዛው
እንኳን አደረሰን፣ እንኳን ጋበዝከኝ። ወግ አጥባቂዎች ነን እኛ፣ በእኛ እድሜ ያለን ሰዎች ቅዱስ ዮሐንስን እናከብራለን። ዘመን መለወጫ። አሁን እኔ ቤት ሰባት ልጆቼ ወደ 17 የልጅ ልጆች አለን። ሁሉም ተሰብስቦ ይከበራል። መስቀል ይከበራል፣ ኢሬቻ ይከበራል፣ ገና ይከበራል፣ ጥምቀት ይከበራል፣ ፋሲካ፣ ስድስቱ እንደዚህ ባህላዊ ልብስ ነው የምንለብሰው።
እንግዲህ ባህልን ሰሞኑ ያው የጥምቀት የከተራ በዓል ነውና በዓል መስለው ነው የመጡት። በርካታ ጉዳዮች እናነሳለን። በተለይ በሰሞኑ የኢትዮጵያ ፖለቲካ ዙሪያ እየተነሱ ያሉ ጉዳዮችን እናነሳለን። ወደ ከአማራ ክልል እንጀምር። አማራ ክልል ያው ግጭት ውስጥ እንዳለ ይታወቃል። መንግስት ሕግ ማስከበር እርምጃ የሚል ስም ነው የሚሰጠው። በአንጻሩ በታጣቂዎቹ በኩል ደግሞ የህልውና ጦርነት ላይ ነን ነው እያሉ የሚናገሩትና ወደ 2 ዓመት እየጠጋው ነው። በሚቀጥለው መጋቢትና ሚያዝያ ወር ላይ እንግዲህ የክልሉ ጦርነት ሁለተኛ ዓመቱን ይይዛልና በእርሱ እንደ እይታና ግምገማ የክልሉ ጦርነት የህልውና ጦርነት ነው ወይስ መንግስት እንደሚለው ህግ የማስከበር ዘመቻ ነው ከሚለው እስቲ እንጀምር።
አመሰግናለሁ። የአማራ ክልልና የአማራ ህዝብ ችግር ትላንት የተጀመረ አይደለም። እነዚህ ነፃ አውጪ ነን የሚሉ፣ ትግራይ ነፃ አውጪ፣ ኦሮሞ ነፃ አውጪ የሚሉ ቡድኖች ከ50 ዓመት ጀምሮ የአማራን ህዝብ ሀስቴ generation አጠቃላይ ቅኝ ገዢ አድርጎ ሀሰት የሆነ ወሬ አውርቶባቸዋል። ይሄ ነፃ አውጪ የሚል ቡድን 83 ኢትዮጵያና ኢትዮጵያዊነትን አሸንፎ ሲገባ በአማራ ህዝብ ላይ ቅኝ ገዢ ነበረ፣ የሁላችሁም ጠላት ነው ከሚለው በላይ 1984 እሳት ነደደ። እኔ አርሲ ነበርኩኝ፣ ጓደኞች አስተማሪዎች ናቸው። አርባ ጉጉ ላይ የተጨፈጨፈውን ሰው ከሁለቱም ወገን በኦነግና በኦሮሞ ነፃ አውጪና በህወሓት ነፃ አውጪ በፈጠሩት እሳት አማራን ከአርባ ጉጉ ከሚባል፣ አርሲ ሶስት አውራጃ ነው ያለው፣ ጭላሎ፣ ጢቾና አርባ ጉጉ። አርባ ጉጉ አርበኞቹ በብዛት ኦጋዴን ከጣሊያን ጋር ተዋግቶ የገቡ ጫካ ስለነበር ተመርቶ ይኖሩበት ነው። በብዛት አማራ ነው ያለው። ኦሮሞ ማለት ተጨፋጨፈ። ነፍሳቸውን ይማርና ታላቁ ሰው ፕሮፌሰር አስራት ወልደየስ የመላ አማራ ምናምን አቋቋሙ። ቀይ መስቀል ነው አሉት፣ አደጋ መድረሻ። ከዛን ጊዜ ጀምሮ ከአማራ ላይ እሳት አልበረደም ወያኔ እስከምትከስር። ሁለተኛ የኢትዮጵያ ስም ጠፋ። የኢትዮጵያ ስም ጠፋ ማለት የአማራ ስምም ጠፋ ነው። አማራ ቅኝ ገዢ እነ ታምራት ላይ እነ ሀረር ሄዶ ያደረጉትን አገር ልታቀኑ ነው የመጣችሁት እና አዲሱ ለገሰ መሳሰል በጣም ነበረ። ይሄ ለውጡ ሲመጣ ቢያንስ ቢያንስ የለውጡ ኃይል ከነ ችግሩ፣ የለውጥ ኃይል ማለት መላኮች ስብስብ፣ የጻድቃን ስብስብ አይደለም። በደርግ ውስጥ የነበረው ወደ ኢህአዴግ፣ ከኢህአዴግ ወደዚህ የመጣ ነውና ከነችግሩ ፈጣሪን አመሰገነ፣ ኢትዮጵያን አመሰገነ። ኢትዮጵያ ስትመሰገን ሁሉም ብሔረሰብ ፈታ ያገኛል። ነፃ አውጪዎች ግን ኢትዮጵያኖች አይደሉም ስለሚሉ ስለ ብሔር ነግራለሁ። የገነገኑና የገነኑ ብሔርተኞች ገናንነታቸው ይሄ አሁን ያዙ ልቀቁኝ የሚሉ፣ ይሄ እስላም የሆነ ነቢ ሙሐመድ የሚሉ፣ ክርስቲያን የሆነ ደግሞ ጌታ ኢየሱስ ክርስቶስ ከዛ በላይም የሚሉት፣ እሱ አንድ ሰከንድ ሲናገር አገር የሚናወጥበት ገነኑ። ሰው መሆናቸው ቀርቶ ወደ መልአክ ወደ ጻድቃን። ታስታውሳለህ? መስከረም 30 መንግስት የለም፣ መከላከያው ፌዴራል ፖሊሱ አይታዘዝም። እንደዚህ አይነት ነገር መጣና ይሄ ሲመጣ ኢትዮጵያ ውስጥ የነበረው የብሔር ገናንነት ምን ሆነ? ችግር ውስጥ ገባ። ለምሳሌ አብይ ኦህዴድን አፈረሰ፣ ኦሮሞ ድርጅት፣ ብአዴንን አፈረሰ፣ ደቡብን አፈረሰ፣ ህወሓት እምቢ አለች። ይህን ጊዜ የአማራ አሁን ፋኖ የሚለው ነገር የህልውና ጥያቄ አነሳ። ምን ማለት ነው የህልውና ጥያቄ? ኢትዮጵያ ውስጥ እኔን ጨምሮ ብዙዎቻችን ልዩ ኃይልን ስንቃወም ነበር፣ ህገ መንግስታዊ መሰረት ስለሌለው። የአማራ ልጆችም እንደ አማራነታቸው ብቻ ሳይሆን እንደ ኢትዮጵያዊነታቸው ልዩ ኃይልን ሲከላከሉና ሲቃወሙ ነበር። ወያኔ በፈጠረችው ጦርነት መንግስት ያላሰበ ነበር። መከላከያን ሰበሩ። አንድ አገር ሲጠቃ የውጭ ሀገርን እርዳታ መጠየቅ ይችላል። ለምሳሌ ኤርትራን ጋበዘ ብለው ይጮሃሉ አይደለም? ኤርትራ ባትላለን እኮ ወያኔ ተመልሳ ቤተ መንግስት ገባ ነበር። ወያኔ ተመልሳ ቤተ መንግስት ገባች ማለት ቅድም ያልኩት የህወሓቶች እቅድ በክልል አድርጎ እንደ ጎርባቾቭ ኢትዮጵያን መበተን ነው። ይሄ ያልተሳካም የጎበዝ አለቆቻውን እንዳይዳከሙ ነው። አሁን ይሄ አብይ ኢትዮጵያን ይዞ ገደል ሊገባ ነው የሚለው ብሔርተኝነትን እያጠፋ ነው። ብሔርተኝነት እየተዳከመ ነው። ኦሮሞ ነፃ አውጪ የሚባለው አሁን ኦነግ ብቻ ነው አይደለም? ብዙ ነበር በፊት። ሰኚ የሚባለው ሰው ገባ፣ የሰውየው ምክትል ማለት ነው። ህዝቡ በቃን ጦርነት እያለ ነው ኦሮሞ፣ የአማራም ህዝቡ በቃን እያለ ነው። በዚህ ውስጥ ሶስተኛ ይሄ የጎበዝ አለቆቹ እየተዳከሙ ከመጡ የዘር በዘር ላይ የተመሰረተ ፖለቲካ እየከሰረ ይመጣል። ኢትዮጵያዊነት ይመጣል። ሰው መሆን የተከበረበት አገር ክልል ከተሞች፣ ኢትዮጵያዊነት የተከበረ አገር ክልል ከተሞች፣ ዜግነት የተከበረበት ሶስት ናቸው። ሰው መሆን፣ ኢትዮጵያዊነት፣ ዜግነት። ኢትዮጵያዊነትና ዜግነት እኩል አይደለም። ኢትዮጵያዊነት ከዜግነት በላይ ነው። አትሰጠውም፣ አትሸጠውም፣ አትለውጠው። አሜሪካ ብትሄድ ኢትዮጵያዊ ነው። በዚህ ለገና በዓል ከካናዳና ከኖርዌይ የመጡ ጓደኞች አሉ። 40 ዓመት 50 ዓመት እዛ የኖሩ ናቸው። አፍሪካውያን አይለዩም አሉ። አንዱን አፍሪካ ሀገር ከአንዱ። ኢትዮጵያ ግን ጥቁር ይሁን ምን ጋምቤላ አሪዮ ኢትዮጵያ ይሉናል አሉ። በቃ እነሱ ዜግነታቸውን ለውጣል። ስለዚህ ኢትዮጵያዊነት ሰው መሆን፣ ኢትዮጵያዊነት፣ ዜግነት የተከበረበት እንዲሆን ይሄ ጥያቄ ሲመጣ ትልቁ ሰው በጣም silent ለማ መገርሳ ኦህዴድ እንዲፈርስ አልፈለገም። ህወሓቶች ትግራይ ነፃ አውጪ እንዲወጣ አልፈለገም። ኦህዴድ ኦሮሞ ነፃ አውጪ አይልም። ኦሮሞ ህዝብ ድርጅት ነው አይደለም። ትግራይ ግን ነፃ አውጪ ስለሆነ አልፈልግም ማለት 24 ዓመት ኢትዮጵያን ገዝቶ ለምንድን ነው ነፃ አውጪነትን ስም ያልቀየረው? ምክንያቱም እንዳልኩ ABC አለ። C ዩ ምንድን ነው? A ኢትዮጵያ እንደ ጎርባቾቭ በሰላም ሂዱ ነው እንደ እንትን። B የጎበዝ አለቆች እያሸነፉ ሲመጡ አሁን ሰው ወዲህ ከአዲስ አበባ ከከተማ ከተማ መውጣት ይፈራል። የጎበዝ አለቆች አንተን እንደ በግ ወስዶ ገንዘብ አምጣ ይሏል አይደለም። ይሄ ሲጠናከር መከላከያ ሲዳከም የህዝቡ ህብረት ስላላ ይሄ ሁሉም ሰፈሬ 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 መነሻዬ ብሔሬ ምናምን የምለው ሲመጣ ኢትዮጵያ በ United Nation ወታደር እንድትጠበቅ ይደረጋል። እንደ ሶማሌ እንደ ሌሎች ሀገሮች የዓለምን ሰላም ያስከበረች ኢትዮጵያ C ምንድን ነው? የጎበዝ አለቆችን የኢትዮጵያ መከላከያ ሰራዊት መከላከል ካልቻለ አገር የሚጠበቀው በብሔሩ እንትን አይደለም። አንድ የጀዋር መጥፎ መፈክር አለ። ወደ ኢትዮጵያ ሲመጣ እኔ ወደ ሀገር የሚመጣው ፈጣሪንና ህዝቤን ተማምኜ ነው ይላል። እንዲህ አይነት ሰው በዓለም ላይ የለም። አንተ ህግን ነው የምትተማመነው አይደለም እንዴ? አሜሪካ ውስጥ አሁን በቡድን ነው የሚኖረው ሰዎች ህግን ነው የሚተማመነው። የምን ህግ? ሶስት ህግ አለ በዓለም ላይ። የሃይማኖት ህግ አለ፣ ቄሶች፣ ሼኮች ይሰብካሉ። አትግደል፣ አትስረቅ፣ አትሸፍት፣ እናት ትከበር፣ አባት ይከበር። እንደዚህ አይነት ሃይማኖታዊ ህግ አለ። ኢትዮጵያ 97% በላይ ሃይማኖተኞች ነን። ይሄ ቀላል ህግ አይደለም። ሁለተኛ ባህላዊ ህግ አለ። አማራ ባህላዊ ወግ፣ አማራ ባህላዊ ህግ፣ ኦሮሞ ባህላዊ ህግ፣ ኦሮሞ ባህላዊ ህግ፣ ትግራይ ይሄ አለ። ይሄም እንደዚሁ ለመንግስት ምን ያደርግ ጸጥታ ያመጣል። አትግደል ይላል፣ አትስረቅ ይላል። መንገድ ላይ የወደቀውን ነገር አንስተህ ስጥ ይላል። ባህላዊ taboo የተከለከለ ነገር። ሶስተኛ መንግስት ህግ ነው። መፈንቅለ መንግስት አድርጎ ይሁን በምንም መንግስት ከሆነ ያም መንግስት በሰለጠነ ዓለም እንትን ነው የምትለው። አሁን ይህን ሁሉ ያመጣሉ። ወደ አማራ ስንመጣ አማራ የልዩ ኃይል ፍረስ ሲባል በግንባር ቀደም መሰለፍ አለበት የአማራ ልጅ። ምክንያቱም ልዩ ኃይሉ የተቋቋመው
እንደው ግን አሁን ለጦርነቱ መቀስቀስ የልዩ ኃይሉ መፍረስ ነው ዋና ምክንያት ብለው ነው የሚያምኑት? እንደው ከዛ በፊት እርስዎ እኮ የጠቀሱልኝ ነገር አለ። አማራ ላይ ይደርስ የነበረው በአርባ ጉጉ ጠቅሰውልኛል። ከዚያም በፊት በጠላትነት ተፈርጆ እንደነበር ጠቅሰውልኛል። እና በታጣቂዎቹም በኩል የሚቀርበው ምክንያት እኮ እንደዛ እንደዛ ያለው ነው። አሁን የልዩ ኃይሉ አሁን መጨረሻ ላይ የቀረበችው እንደ ሰበብ የቀረበ ነገር ነው እንጂ ዋና ምክንያቶቹ
የአማራ ህልውና በ27ቱ የህወሓት ዘመን ነው ከባድ ፈተና ላይ የነበረው። ስለ ኢትዮጵያዊነት አታነሳም። ልዩ ኃይል ሲቋቋም ልዩ ኃይልን ይቃወም ነበር። የአማራም የኦሮሞም ኢትዮጵያውያን እንቃወም ነበር ልዩ ኃይል ህግ መሰረት ስለሌለ። አማራ አንዳንድ የከረሩና የገነኑና የገነገኑ ዘረኛ እንትን ነው የሚሉት። ይሄ ስለ ብሔርተኝነት ነገር አለው normal ነው። የገነገኑና የገነኑ ብሔርተኞች የብሔር ትምክህተኝነትን ያመጣሉ። የብሔር ትምክህተኝነት racism አዶልፍ ሂትለር ይሆናል። የኔ ብሔር ከሌሎች ብሔሮች በሁሉም ነገር የተሻለ ነው። ህወሓቶች ጠመንጃ ትግራይ አይሸነፍም ነው ያሉት። ህወሓት ትግራይ የትግራይ ልጅ አይሸነፍም፣ ምስራቅ አፍሪካን ያሸንፋል። ይሄ ምንድነው? አዶልፍ ሂትለር system ነው። የዋህ የትግራይ ህዝብ እንደ አማራ እንደ ኦሮሞ በጥይት ይሞታል፣ ይሸነፋል። ነገር ግን ይኸው አሁን የአማራ ጋር ስትመጣ ከ84 ጀምሮ የነደደው እሳት በአማራ ልጆችም በሌሎችም እነ በረከት ኤርትራዊ ነው እየተባሉ ሲቀጠቀጠ ኖሮ ህዝብ ኢትዮጵያዊነት ሲመጣለት ማለት ምንድን ነው? በቃልም ቢሆን ኢትዮጵያ የኦህዴድ ድርጅት ሲቀር፣ ብአዴን ሲቀር፣ ኢትዮጵያዊነት ሲመጣ አማራ ወደ ብሔርተኝነት ወርዶ ህልውና የምልበት ምክንያት ለእኔ አሳማኝ አይደለም። ምክንያቱም 27 ዓመት ይሄ ህዝብ የት ነበር? የአማራ አሁን ፋኖ የሚለው ኃይል እዚህ ነበር። አሁን የአማራ ቡድን መሪዎች የሚባሉትም አንዴም ኤርትራ አንዴም እዚህ ውስጥ የነበሩ ናቸው። ለምንድን ነው ጠመንጃ ይዘው ያልወጡት? ስለ ኢትዮጵያ በማይነሳበት ጊዜ አማራ ቅኝ ገዢ ነው ተብሎ official በመንግስት መዋቅር ሲነገር ለምን አልተነፈሱም? ለውጡ ሲመጣ ኢትዮጵያዊነትን ለማንሰራራት የመጣ መስሎ ነው የሚታየ። ለምን ደርግ 19 ህዳር 14 1967 60 ሰዎቹን ከረሸነበት ቀን ጀምሮ ኢትዮጵያ ውስጥ ህግ ሞተ። የፍትሐ ብሔር ህግ አንድ አንቀጽ አላስታውስም፣ trespass የሚሉት ህግ አለ። ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት የፈለገሽ ሰው ግቢ አይደፈርም። ደርግ ሌሊት ይጎትት ጀመር፣ ኢህአዴግ ጀመረ። አሁንም ቀጥሏል። አሁንም ሌሊት ሰው የሚያዙ አሉ። Trespass 1952 የወጣ ህግ ነው። ከዛን ጊዜ ጀምሮ ቁልቁለታችን መጥቶ አማራን officially የህዝብ ጠላት፣ ቅኝ ገዢ፣ ጥቁሩ ጣሊያን ተብሎ ሲፈረጅ ይሄ አሁን ፋኖ ህልውና የምለው ነበር አልሆነም። ለምን ክፍተት አልተገኘም? ክፍተቱ ምንድን ነው? ኢትዮጵያዊነት ሲመጣ ይሄ ከውጭ የመጣው የገነገነና የገነነ ራሱን superman አያቶላ ሁሜኒ እንደዚህ ያደረገ ቡድን ሲመጣ የአማራ ጽንፈኞ የገነገኑ አማሮችም በዚች አጋጣሚ እንጠቀም ብሎ ይሄ የህግ ማስከበር በአብዲ ኢሌ ላይ ተግባራዊ ሆኗል። Even በትግራይ አደገኛ ቡድን ላይ ተግባራዊ ሆኗል። ፕሪቶሪያን አሰባሰብ ኦሮሚያም ምንድን ነው ልዩ ኃይልን እናፈርሳለን፣ ሁሉም ክልሎች እናፈርሳለን አሉ። ሙሉ በሙሉ ፈረሰ አልፈረሰም ሌላ ጉዳይ ነው። ከህግ አንጻር አፍርሰናል፣ ወደ መከላከያ፣ ወደ ክልል እንትን ወደ ምናምን ነገር ተባለ። የአማራ ልጆች የኢትዮጵያ ህዝብ ፌዴራል መንግስትና ህወሓት የትግራይ ህዝብ አይደለም በፈጠሩት ጦርነት መሳሪያ ማገኙ፣ ክፍተት ማገኙ፣ ተደራጁ።
ኦነግ ውስጥ አንድ የሚወራ ነገር አለ። ሸኔ የሚባለውና ኦሮሚያ መንግስት ጀኔራል ከማል ገልቹም ገልጾታል። ያስታጥቁ ነበር። ይሄ ኦሮሚያ መንግስት ሸኔን ያስታጥቃል፣ ባንክ ስዘርፍ ዝም ብላ የሚል ነበር። ትክክልም ለማም ኦህዴድ አይፈርስም ስል ይሄ ነገር ይመስላል። ገብቷል። ወሬ ደረጃ የአማራ አሁን እነ ገዱም ያኔ ጊዜ ለፋኖዎቹ ምን ሰጡ? መሳሪያ ሰጡ። አማራ የኦሮሚያም እንዲህ ስለሚያደርግ እንዲህ ፉክክር ላይ የኦሮሞ የገነኑና የገነገኑ ለ50 ዓመታት ኦሮሚያ out of ኢትዮጵያ ሲሉ የነበሩ ዘረኝነት የተጸናወታቸው ሰዎችን መንፈስ ይሄ አሁን ፋኖ የሚባለው ተቀብሎ ሽፋኑ ምን አደረጉ? የአማራ ህልውና አሉ። ለእኔ የአማራ ህልውና አደጋ ውስጥ የገባው 84 ፕሮፌሰር አስራት የጮኸ ጊዜ ነው። ከህልውና አልወጣም።
ስለዚህ አሁን ከ84 እስከ 2010 ነበረ አማራ የህልውና ችግር የነበረበት ነው የሚሉት
እስከ 2000 ነበር ችግሩ ነበረ። ያ ችግር ለመቅረፍ በሚደረገው ጥረት ኦሮሚያ ውስጥ የተፈጠረው የሸኔና የኦሮሚያ መንግስት ሀሜት ቅድም የነገርኩ መሳሪያ ይሰጣሉ። ህወሓት የፈጠረችው ችግር በተለይ ጦርነቱ ሲነሳ አማራን ለመከላከል ሁሉም ሰው ይዝመት ሲባል ቄሱ፣ ሼኩ በሙሉ የኢትዮጵያዊ ባህል ነው። ህወሓት ኢትዮጵያን ወይ እንገዛለን ተመልሰን ወይ እናፈርሳለን ሲባል ይህን ህዝብ ስል የአማራ ልጆች እድል አገኙ፣ መሳሪያ አገኙ፣ ተደራጁ። የአማራ ገዢዎችም የአማራ ብልጽግና የሚባለው ምን ሆነ? ኦሮሚያ ውስጥ ሸኔን እያደራጁ ስለሆነ መጠባበቂያ እናንተም አደራጁ። እነዚህ ልጆች ተደራጁ፣ መዋቅር አበጁ፣ መሳሪያ አገኙ፣ ባጀት አገኙ። ለምን በእንትን ፉክክር የፉክክር ቤት ሳይዘጋ ያድራል እንደሚባለው ኦሮሚያ ውስጥ የኦሮሚያ ባለስልጣናት ብልጽግና የሚባሉት አውቆ ነው እያደራጁ ያሉት፣ ማጥፋት አልፈለጉም። ጀነራል ከማል የኦሮሚያ ጸጥታ ጉዳይ ኃላፊ ሆኖ ጀነራል ከማል ገልቾ ይህንን public አወጣ። አማራ ውስጥ ያሉ እነ ገዱም እና አሁን የታሰሩ ልጆችም አሉ አይደለም አሉ አቶ ዮሐንስ እነዚህም ጀመሩ።
አቶ ዮሐንስ
ይሄ ምን ሰጣቸው? አሁን
ስለዚህ አሁን ፋኖንም ያስታጠቀው አሁን የአማራ ብልጽግና ነው።
የአማራ ብልጽግና በደንብ አደራጅተውታል። ዳንኤል ክብረት በደንብ አድርጎ ጽፎት
አሁን ታዲያ ብልጽግና የአማራ ብልጽግና የሚዋጋው ካደራጀው ኃይል ጋር ነው፣ ራሱ ካደራጀው ኃይል ጋር ነው።
በሚገባ እንዴ ድሮ ምን ኢህአዴግን የገለበጠው ኢህአዴግ አይደለም? ኢህአዴግ ውስጥ የበቀለው አይደለም እንዴ? አሁን ኦሮሚያ ውስጥም እኮ ችግር እየፈጠረ ያለ
ስለዚህ አሁን የሚሉኝ ብልጽግና ራሱ ካደራጀው።
ብልጽግና ውስጥ በጣም ብልግና የሚሰሩ ብዙ ጸረ ብልጽግናዎች አሉ። መላክ ስብስብ አይደለም ብያለሁ። የጻድቃን ስብስብ አይደለም ብያለሁ። ገዱ እኮ በዚህ እንትን ከለማና ገዱ እኮ የዚህ የለውጡ መሪዎች ነበሩ ይባሉም ነበር። አሁን የት ነው ያሉት? ሁለቱም ምንድን ነው? ለማም ኦህዴድ አይፍረስ ስል ምንድን ነው ይሄ የኦህዴድ አለመፍረስ? የኦሮሞ ጥያቄ ከአማራ፣ ከትግሬ፣ ከሲዳማ፣ ከአፋሩ፣ ከሶማሌ የተለየ አይደለም። ቅድም እንዳልኩ ባህሌ፣ ታሪኬ፣ እምነት፣ እውነቴ፣ ቋንቋዬ እንደ ሌሎች ብሔሮች ይከበር። የገነገኑና የገነኑ ብሔርተኞች ግን ምንድን ነው እንደውም ኦሮሞ አሁን ቅርብ ጊዜ አንድ ዶክተር ተብዬ ኦሮሞ አሜሪካን አለ፣ ኦሮሞ በዚህ ሀገር ውስጥ መፈራት አለበት አለ። በሚዲያ የተላለፈ ነው። ኦሮሞ በዚህ ሀገር ውስጥ መከበር አለበት አለ። ሌሎቹስ አይከበሩም፣ አይፈሩም፣ እኩልነት የለም ነው። አይ ምንድን ነው የገነገኑና የገነኑት ወደ ብሔር ትምክህተኝነት፣ የብሔር ትምክህተኝነት ወደ racism ሶስተኛ ደረጃ አዶልፍ ሂትለር የመጣው ይሄንን ነው። ስለዚህ እኔ አሁን እያልኩ ያለሁት የአማራ ክልል ይሄ ህልውና የሚሉት የአማራ ልጅ የአማራ ልጅ እየወጋ እንደ ወያኔ ዘመን ሞግዚት ቢኖር ለምሳሌ የአማራ ሞግዚት በረከት ስምዖን ይባላል፣ ኤርትራዊ ነው ተብሎ ተጠይቆ እሳቸውም ኤርትራዊ ነኝ በትውልድ ግን ጎንደር culture አለኝ እኔ ጎንደሬ ነው culture በሚል ነው ይታለፍ። አሁን የለም። የአማራ እናት የወለደችው ያሳደገችው፣ የአማራ አባት የወለደው ምንም ሞግዚት የለም። ምርጫ ደግሞ ተካሂዶ 12 ሚሊዮን በላይ ነው የአማራን ክልል አስተዳደር መሰረት። 5 ዓመት ነው ጌትዬ፣ እቺ 5 ዓመት 50 ዓመት አይደለችም። ይህ ከኦሮሚያ የሚያስቸግረው ከአማራ የሚያስቸግረው ህዝቡን አደራጅተው ብልጽግና በአማራ ክልል እንዳይፈጠር ማድረግ ነው እንጂ ህልውና ጠፋ የሚለው ማንኛው የአማራ ልጅ ነው ህልውና እንዲጠፋ የሚፈልገው። እኔ ኦሮሞ ነኝ። የኦሮሞ ባህሉ፣ ታሪኩ፣ ቋንቋ፣ እምነትነቱ እንዲጠፋ አልፈልግም፣ እታገላለሁ። ነገር ግን ኦሮሞ ከሌሎች ይበልጣል አይደለም። ኢትዮጵያ የጋራ ሀብት አላት፣ የጋራ ፊደል አለን። ቅድም ያልኩህ ደረደርኩልህ ልዩ። ስለዚህ አሁን አማራ ውስጥ ያለው አማራ በአማራ ላይ የፈጠረው ችግር በመሆኑ የህልውና ትግል ነው የሚሉት የአማራ ህልውና እኮ ከ84 ጀምሮ አደጋ ላይ የወደቀ ነው። አሁን ምን ፈጣ የመጣው አሁን ክፍተት ነው። ክፍተቱ ምንድን ነው? የኦሮሞ መንግስት፣ ኦሮሞን ክልል የሚያስተዳድረው መንግስት ኃይል በድብቅ ያደራጀ ነው ሸኔ ብሎ የተሾመው ጀነራል ከማል ገልቹ ገለጠ። አማራ ውስጥ ያለውም ይሄን አደራጀ። እዚህ ጋር እንትን ስላለ መከላከያ ይሄ ትግራይ አሁን ጀነራል ጻድቃን ናቸው። ይሄ TDF DDR ከተፈጸመ የመደራደር ኃይላችን ያንሳል እያለ ነው። ትግራይ የመደራደር ሁሉም የተደበቀ የመለስ ABC እየተሰራ ነው ማለት ነው። ስለዚህ አሁን ይሄ ህልውና ትግል አማራ ላይ እኔ ከ84 ጀምሮ ቀውጢ ነበር።
እና እንደዛው እንደዛ ካልን አላማቸው ምንድን ነው ታዲያ?
ተጨቁኖ ታፍኖ ነው።
አሁን ፋኖ የሚባለው ቡድን በእርሶ እይታ አላማው ምንድን ነው ብለው ያስባሉ?
ፋኖ ሸኔም አሁን ባለችው ኢትዮጵያ አቅምም አቋምም አቅልም ያጡ ሰዎች ናቸው። ለምን በላይ ኦሮሚያ ውስጥ ያሉ ሰዎች አሁን ከ2 ዓመት በፊት ጠቅላይ ሚኒስትሩን ወራዳ ሲል የነበረ ሰው ተመልሶ ጠቅላይ ሚኒስትሩን ያመሰግናል። የጠቅላይ ሚኒስትሩን ተቃዋሚ የግሪሳ ፊታውራሪ የሚል ሰው ተመልሶ ያንኑ ሰው ፊታውራሪ ይለዋወጥ አቋማቸው። አማራ ውስጥ አሁን ለምንድን ነው መግባባት አልቻሉ? ለአማራ ህዝብ ከሆነ ጎንደር ውስጥ ስንት ቡድን ነው ያለው? ጎንደር ውስጥ ፋኖ የአማራ ህልውና የሚለው ጎጃም ውስጥ ካለው ለምን ይጣላል? ደሴ ውስጥ ካለው፣ ወሎ ውስጥ ካለው፣ ሸዋ ውስጥ ካለው ምንድን ነው ይሄ አቋማቸው? ምንድን ነው ገናናና የገነገኑና የገነኑ ነው። ዝነኝነት ነው የሚፈልጉት። ምንድን እኮ ነው ተጽፎልኛል። አንተ የኢትዮጵያ ልነት ብትገዛ በዚህን ቀን ቤተ መንግስት እንገባለን። እንዲህ አይነት ነፃ አውጪ በዓለም ታሪክ የለም። ህወሓቶች ደርግን ያሸነፉት የትግራይን ህዝብ እየገደሉ አይደለም። የትግራይ ህዝብ ሙሉ united ሆኖ ነው ደርግ ጋር የተፋለመው። አሁን አማራ ውስጥ ሁለት ወንድማማቾች ነው ውጭ ያለው ኃይል። እንደ በዚህ አጋጣሚ ላንሳልና የአንድ ሰነድ ሰሞኑን አግኝቼ የኢትዮጵያ 10 top largest cities and towns in Ethiopia በሚል አንድ 10 ከተሞችን ይደረድራል። አንደኛ አዲስ አበባ ይላል፣ ሁለተኛ ጅጅጋ ይላል፣ ሶስተኛ መቀሌ ይላል፣ አራተኛ ጎንደር፣ አምስተኛ አዳማ፣ ስድስተኛ ሐዋሳ፣ ሰባተኛ ባህር ዳር፣ ስምንተኛ ድሬዳዋ፣ ዘጠነኛ ደሴ፣ 10ኛ ጅማ። አሁን የገረመኝ ጅጅጋ ከየት መጥቶ ነው ከአዲስ አበባ ቀጥሎ ህዝብ ብዛት የስልጣኔ ብዛት ያመጣው? በጣም ኋላቀር ከተማ ነው። የሶማሌ ዲያስፖራ ፖለቲካውን ትቶ የሚገዳደሉበትን ጥይት መሳሪያ መላክ ትቶ ገንዘቡን ይዞ ገብቶ ጅጅጋ ላይ ያፈሰሰ። አንጻራዊ በሆነ ሁኔታ ጅጅጋ ከአዳማም ቀድማ ከባህር ዳርም ቀድማ ከጎንደርም ከመቀሌም ቀድማ ዛሬ ሁለተኛ ደረጃ ላይ ናት። ምንድን ነው ያመጣው? አሁን በአማራ ላይ እየተካሄደ ያለው ፍጅት እንደሚባለው አንደኛ መከላከያ የመላ ኢትዮጵያውያን ልጆች ናቸው። አበባው ጀኔራል አበባው ብቻ አይደለም፣ በርካታ ጀኔራሎች። ወታደር ደግሞ ዘር የለው ብሔር የለውም። ሞቴ ለሀገሬ ስጋዬ ለአውሬ ነው። ጀነራል አበባው ዘመነ ለአማራ የሚቆረቆረውን ኃይልና በላይ ይቆረቆራል። ምክንያቱም እድሜ ልኩን ነው የኖረው ወታደር ውስጥ። የአማራ ወታደር ከአማራ የተወለዱ ወታደር ልጆች በኢትዮጵያ ውስጥ ደማቸውን አጥንታቸውን ያልከሰከሱበት የለም። የኦሮሞ ብርሃኑ ጁላ ፊልድ ማርሻል እኮ 45 ነው 44 ዓመታቸው ነው ወታደር ቤት። ስለዚህ ይሄ ፍሻ ፍሻ እንትን ነው፣ ይሄ ፋሽን ነው። 2012 2013 ባህር ዳር፣ ደሴ፣ ኮምቦልቻ እየተመላለስኩ የሆነ ክርክር አደርግ ነበር። የኔ ደንበኝነት የኔ ምንድን ነው ማህበራዊ መሰረት አርሲ ኦሮሚያ ብቻ አይደለም ኢትዮጵያ ነው። ከጎንደር ቀጥሮኛል፣ ሰዎች ያሳያለሁ። ከጎንደር ደንበኛ ያለኝ ፖለቲካዬ መሰረቴ ምንድን ነው ኢትዮጵያ ብዬ ነው የማምነው። ጎንደር ላይ መወዳደር አለብኝ። ይሄ ስልጣን በቁመትና በቁጥር ስህተት ነው ብዬ ነው የማምነው። ኦሮሞ በቁጥር ከኢትዮጵያ ሕዝብ አንደኛ ነው። እድሜ ልክ እሱ ኢትዮጵያ እንዲገዛ፣ ሁለተኛ አማራ ነው፣ አማራ እንዲገዛ፣ ከሁለቱ ውጭ ቀሪ ብሔረሰብ የለም ነው። ስልጣን በብቃትና በፍቃድ ነው። ከዚህ በፊትም ነግሬሃለሁ። ብቃቱ ምንድን ነው? አንተ እኔ የትም ኢትዮጵያ ውስጥ ሄደህ ይሄን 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 ለአገሬ ያለኝ አገሬ ሰው መብት ሰው የኢትዮጵያዊነት መብት ኢትዮጵያዊ ዜግነት የሚከበርበት ነው ብዬ በሁሉም የሀገሪቱ ዜጎች ሲመረጥ ነው። ብቃቱ የኔ ይሄ ሲሆን ማሳመን ኦባማ ነጮቹን እንዳሳመን፣ ፍቃዱ ደግሞ የመራጭ ነው።
የኦሮሞ ልጅ በሙሉ ኦሮሞን ይመርጣል የሚለው እጅግ ኋላ ቀርነት ነው። የአማራ ልጅ እየተፋጀ ነው። የኦሮሞ ልጅ እየተፋጀ ነው። ኦሮሚያ ውስጥ አሁን ያለው ግድያ ኦሮሞ ለኦሮሞ ነው። መከላከያን አውጣው ከዛ ውስጥ። አማራ ውስጥ ያለው ፍድያ እዛ ነው። የምትዘረፈው ሴት፣ አስተማሪዎች ቾክ ይዞ መጽሐፍ ይዞ ሲሄዱ የተገደሉት የአማራ ልጆች ናቸው። ገዳዩ አማራ ነው። 17ቱን አንበርክኮ የገደሉ አማራ ነው። ተንበረከኩ የሚገሉት እነሱ ናቸው። ይሄ ምንድን ነው? ሽፋን ነው። የህልውና የኢትዮጵያ ህልውና ሲከበር የሁሉም ብሔረሰብ ህልውና ይከበራል። አንድ ጊዜ ለዚህ ለጠቡ መንስኤ ይሄ በለውጡ ውስጥ አዲስ አበባ ከአማራ ክልል የሚወጡት የተደረገው ፍተሻ በጣም ይደብራል። ነገር ግን መንግስት ያኔ ጊዜ ህወሓት ከምታደርገውና ይሄ እየገነገነ ካለው ፋኖ አንጻር የግድ ያንን ለማድረግ መፍጨርጨር ነበረበት። ቢሆንም አማራን አስቆጥቷል። የሚደገፍም አልነበረም። በአምስቱም የአዲስ አበባ መግቢያ ላይ አይደለም ያ የተደረገው፣ more በአማራ ክልል ነው። ይህም ቢሆን ለምጣዱ ሲባል አይጥን ታልፋለህ። ኢትዮጵያነትን ለማዳን ይሄ መንግስት የሚሰራቸውን ስህተቶች በጨዋ ቋንቋ እየነገርክ አጥፍተሃል፣ አድሎ ሰርተሃል፣ ብሔር ላይ ዘር ለይታል ብሎ እየነገሩ ኢትዮጵያን ለማዳን መስራት አለባቸው። ኢትዮጵያ የአማራ፣ ኦሮሞ፣ የትግሬ፣ የዚህ የዛ ብሔረሰብ ሳይሆን ሚሊዮኖች ደም ከፍሎ ህይወት ገብሮ ያቆዩት ሀገር ናት። ከአብዲሳ አጋ ጀምሮ፣ አብዲሳ አጋ ስሙ ነው እንጂ እኮ ከአብዲሳ አጋ የሄዱ አማራ መዓት ልጆች አሉ። ከአድዋ ጀምሮ የሀጫሉ ሴት አያት ኦሮሞ ናት። በባዶ እግሩ ነው አድዋ ዘመተችው። አገሬ ነው ብላ ነው። አምቦ ልጅ ናት። ኦጋዴን ላይ እኔ ኢብሳ ገንዶ አምስት ወንድሞቼ ነግራለሁ። ካራማራ ላይ ያልረገፈ ኢትዮጵያ እንትን የለም። ስለዚህ እኔ አማራ መነሻ አማራ የምለው ስህተት ነው። መነሻ የጠፋ መድረሻው ይጠፋል። ሁለተኛ ደግሞ የኢትዮጵያ ባንዲራ አለ፣ አረንጓዴ፣ ቀይ፣ ቢጫ። ይህ መያዛቸው አማሮች በጣም ጥሩ ነገር ነው። ባንዲራው ግን የነሱ ብቻ አይደለም። ሌላ ክፍል የኦሮሞ የገነገኑና የገነኑ ኦሮሞዎች ይህን ባንዲራ አናውቅም ነው የሚሉ። እንዴ ከአብዲሳ አጋ ጀምሮ እኮ እኔ ኢብሳ ወንድሞች ለዚህ ባንዲራ የተዋለዱ ሚሊዮኖች ተዋድቋል። ጀግኖች ዓለም ላይ ወጥቷል። እያንዳንዱ ብሔር የራሱን ባንዲራ ያዝ። የኢትዮጵያ ባንዲራ አማራ የኔ ነው ስል መጠላት የለበትም። ሁላችንም ፋኖ ይሄን ባንዲራ ይዞ የእውነተኛ ፋኖ እኮ ኢትዮጵያዊ ነው ያለው እንጂ አማራ መነሻ አላረገም። ጃገማ ኬሎ በህፃንነቱ በ14 ዓመቱ ነው ጣሊያን ላይ የማይጨው 1928 የሸፈተው። ፋኖ ማለት እኮ አማራ ኦሮሞ አልነበረም። ኢትዮጵያ ስትነካ ነው እንጂ አማራ ስነካ አይደለም፣ ትግሬ ስነካ አይደለም፣ ኦሮሞ ስነካ አይደለም። ይህንን የጋራ እሴት ቅቡል አፍርሶ ቅድም የደመዱሊ ባህር ዳር፣ ደሴ፣ ኮምቦልቻ አማርኛ ተናጋሪና ኦሮምኛ ተናጋሪ በተፈጠረው ግጭት በወያኔ ጊዜ ጥብቅና የቆምኩላቸው፣ በነፃ የቆምኩላቸው የከሚሴ ልጆች ጠርተው ሄጄ 44 ሰዎች ተዘዋዋሪ ችሎት ነበር ከፌዴራል ተወክሎ። ደሴ ላይ ስንቀርብ እኔና የከሚሴ ሰዎች በኦሮምኛ እናወራለን። አማርኛ ይችላሉ፣ ግን ተናዶ ጠቡ አማርኛ ተናጋሪና ኦሮምኛ ላለማክረር ብዬ ነው፣ ብሔር ስም ላለመጥራት ስለነበረ ስናወራ አምስት ዳኞች ናቸው፣ ፌዴራልን የወከሉ ናቸው። በፌዴራሉ በፍርድ ቤት ቋንቋ አውሩ አሉ። ወንድሙ ትርጉም ማቆም እናንተ ፋንታ ነው። ከደንበኞቼ ጋር በቋንቋ እግባባለሁ፣ ህገ መንግስቱ ይፈቅድልኛል። በየትኛውም ኢትዮጵያ ተጣላን። በጣም እኔና ዳኛ ስርዓት አጣን። ሰዎቹም አጉረመረሙ። 44 ሰው ውጡ ተባልንና ዳኞቹ ተመካክሮ ጠሩንና በቃ እኛም እንዲገባን አስተርጉም አሉ። ትርጉም አምጡ እናንተ የለም። አስተርጉምኩና ስንወጣ 44ቱ ሄዶ በረንዳ ላይ እንዲህ ሲንጎራደድ አንድ በንተ ዕድሜ ያለ ልጅ ዳኛ መጣና ወንድሙ አለ 2012 እንደዚህ ነው ወንድሙ አለ በሚዲያ ይከታተላሉ አለ። እግዚአብሔር ምስክሬ ነው። የልጅ አሁን ጫካም ካለ ቤትም ካለ ይሰማል ዳኛ ነው። አንተ የምታወራው ኢትዮጵያ፣ አንተ የምታወራው ምናምን ነገር አብይና አብይ የሚባል ሰውና ኦሮሞ የሚባል ኢትዮጵያን ከሚገዛ ኢትዮጵያ እናፈርሳለን። እኔ አሁን ዳኛ ነኝ፣ ከ15 ቀን በኋላ ጫካ እገባለሁ አለ። እንደዚሁ ኢትዮጵያ የሚባል ነገር አናቅም። ኢትዮጵያ መግዛት አለብን እኛ ነን። ይሄ ማን ነው? ሻለቃ ዳዊት አይነት ማለት ነው። ይሄ አማራን አይወክልም። ይሄ የአማራን አባቶች አይወክልም። የአማራ አባቶች ኦጋዴን ሲዘምቱ፣ የትም ቦታ ሲወድቁ ኢትዮጵያ ብሎ እንጂ አማራ ብሎ አይደለም። አማራ መንግስት አልነበረም። የምኒልክ መንግስት የተውጣጣ ነው። የኢያሱ መንግስት የተውጣጣ ነው። 6 ዓመት ገዝቷል። የዘውዲቱ ንግስተ ንግስት ኢትዮጵያ ነው፣ የተውጣጣ ነው። አፄ ኃይለ ሥላሴ የተውጣጣ ነው። ደርግ እኮ 80-90% ጄኔራሎቹ ኦሮሞ ናቸው። ኩዴታ ያካሄዱትም እኮ ኦሮሞዎች ናቸው። መሬት ላራሹን እኮ የዘመሩት የመኳንንት የመሳፍንት ልጆች ናቸው። መሬት ላራሹ፣ መሬት ለአማራ ያለ መሰረቱን የሳተ ነው። ይሄ አሁን የኦሮሞም የአማራ መነሻው የጠፋ ነው። ለምንድን ነው መነሻ የጠፋው? አቅም፣ አቋም፣ አቅም። ለምሳሌ አሁን ይሄ መንግስት ፈርሰዋልና ከዚህ መንግስት በኋላ የሚሰራውን እንስራ ብሎ የሚጮሁ የገነገኑ ዘረኛ ብሔርተኞች አሉ። በተጨባጭ የምታየው እንዴት ነው? መንግስት ችግር አለበት። የዓለም መንግስታት በዓመተ ዓለምም በዓመተ ምሕረትም መንግስት ሆኖ ጥፋት፣ ስህተት፣ ወንጀል ያጣ የለም። ነገር ግን ስታነጻጽረው አገሪቷ በታሪኳ ስንዴ ከውጭ ማምጣት ትትላል። ሙዚየምን ታያለህ፣ ሳይንስ እንትኖች እየተሰሩ ነው፣ ልማቶች። በጎን ችግር አለ፣ የኑሮ ውድነት አለ፣ ቀውጢ አለ። አሜሪካዊ ደራሲ "Tough times never last, but tough people do. Tough times never last, but you me do." እናልፈዋለን። እኔ 62 ሚስት ብቻ ነው የሌለኝ። ያኔ የማደርገውን ትግል ዛሬ ያደርጋለሁ። የልጆቼ ልጆች እሱን ይገርመኛል። ከቅዳሜና እሑድ በቀር አልውልም ቤት። አሁን አንተ አራተኛ ጉዳይ ላይ ከዚህ ወጥቼ ደግሞ ክስ መሰረታለሁ። 12 ሰዓት ላይ ነው የምገባው። ምንድን ነው የሚያሳየው? አገሮች ከችግር ያልነጹ። አዲስ አበባ አሸብርቃለች፣ ግን ሰው ደርቋል ይላል። ሙኩት አርዶ የሚያበላ ሊሆን ይሄ ሰው እግዚአብሔር አሳይ። አዲስ አበባ አሸብርቃለች ማለት እኮ ወዳጄ አገር አሸብርቋል ነው። መበልጸግ ማለት እኮ መላ አገሪቱ አይደለም። ዱባይ እጅግ ቆሻሻ መንደር አለ ያሉ ዱባይ ከተማ በዓለም ብርቅ ነው አይደለም። አሜሪካ ውስጥ ወደ 15 ሚሊዮን ሰው መንግስት ነው የሚቀልበው። አገሮች እንኳን የኛ ሀገር እኛ ገና ነን በብዙ ነገሩ እርስ በርስ በመባላት በጠረጴዛ ዙሪያ በሀሳብ እንዳትነጋገር ቅድም እንዳልኩ ምጢጢ መንግስት ያልመሰረቱ በምጢጢ መንግስት ያልተፈተኑ ሰዎች ግዙፉን መንግስት እንገዛለን ይላሉ። ያንተ ሀሳብ አሜሪካ ዛሬ እርክብክብ ነበር አለ ማታ ስትመለከት የጆ ባይደን ምክትልና ጆ ባይደን እንዴት እንደሆኑ ታያለህ። ሁሉም ፕሬዚዳንቶች ነበሩት። አሜሪካን አሳልፎ ትራምፕን አይደለም፣ ትራምፕ እብድ ሆኖ ዓለም ያውቃል። ነገር ግን on behalf of America ስለወከለ አክብሮ ችሎ አራቱን ዓመት እንደፈለገ አድርገን ነው አሉ። ኢትዮጵያ ውስጥ ፋኖ፣ ኢትዮጵያ ውስጥ ሸኔ እየገደለ ያለው የራሱን ወንድም ነው። እየገደለ ያለው የራሱን እናት ነው። ጅጅጋ በዚህ በ5 ዓመት ከአዲስ አበባ ቀጥሎ እንትኑን መረጃውን ያዝ። ከአዲስ አበባ ቀጥሎ ሁለተኛ ደረጃ የሆነው የሶማሌ ዲያስፖራ ያለ የሌለ አቅሙን፣ አቅሉን፣ ኃይሉን አፈሰሰ። ስራ ይፈጠራል። ባህር ዳር፣ ደሴ፣ ኮምቦልቻ ኢንዱስትሪ ከተሞች እየፈረሱ ነው። የአማራ ህዝብ ከ3,000 በላይ 3 ሚሊዮን ምናምን ትምህርት ቤቶች ዝግ ነው። ማን ነው እየገደልክ ያለው? ለየት አንድ ወንድሜ ስሙን አሁን አልጠራም፣ በተግባር ልግለጸው። 50 ሚሊዮን ወገኖቼ ካሉ አለ 49 ጭዳ አድርጌ 1 ሚሊዮን ነፃ እወጣለሁ አለ። ይህ ሰው ለማን ነው የምታገረው? 49ን ጨርሼ 1 ሚሊዮን ይዤ ነፃ እወጣለሁ፣ 1 ሚሊዮን እገዛለሁ የሚል ሰው በዓለም ላይ ተፈጥሮ አያውቅም። አማራ አሁን እንደዚህ ባይልም በቃል በጣም የተጋለጠ የወደቀ ስብርባሪ ሀሳብ ባይሆንም ማዘን አለበት። የአማራ አስተማሪ ለምንድን ነው ላስተምር ብሎ ሲል የሚገደለው? ኦነግ ትምህርት ከነጻነት በኋላ 50 ትምህርት ከነጻነት በኋላ ብሎ 50 ዓመት ታገለ። የኦሮሞ ወጣቶች ትምህርት በራሱ ነፃ ነው፣ education itself is freedom ብሎ ቄሮ እጅን እንዲያርግ እምቢ በል እንጂ ትምህርት አታቋርጥ ተባለ። አንጻራዊ በሆነ መልኩ ዛሬ ደቡብ ክልል አራቱም ክልሎች ኦሮሚያ ውስጥ፣ ሶማሌ ውስጥ፣ አፋር ውስጥ፣ ሐረር ከተማ፣ ድሬዳዋ፣ አዲስ አበባ፣ ቤኒሻንጉል፣ even ትግራይ ትምህርት እየተካሄደ ነው። አማራ ክልልን ቀውጥ የሚፈጥረው ህልውና የሚለው እኔ የአማራ ልጆች የአማራ አባቶች ባህር ዳር 2 ዓመት ነው ተመላለስኩት። ጥብቅና የሚሰራው በነፃ ነው። ትኬት ቆርጦልኛል። በመኪና ማሄድ ፈርቼ ይሄ በለውጥ ውስጥ ስለሆነ ማታ ማታ በጣም ትልልቅ ሽማግሌዎቹን ሙዚቃና ጠጅ የምጠጣበት ቤት ገብቼ የማድረው ኮከብ ቤት ነው።
ሆቴል ነው እና ማታ ግን ገብቼ እዛ ዘመዶቼ ጋር እገባለሁ። ስልክ ስደውልልኝ "Akkam jirta, fayyaa jirta" ይላሉ። ደግሞ አንተ ኦሮሞ ነህ የት ምናምን፣ አዎን ይላሉ። እንዴት እናውራለን። ለምንድን ነው እናንተ እንደኛ በጉማ ሰው ሲጋደል ደም በደም የምትሉ? አንልም። ጎንደር ውስጥ ሰው የገደለ ጎጃም መሄድ አለበት፣ መሸሽ አለበት። ጎጃም የገደለ ሸዋ፣ ባሌ ምናምን ይሄዳል። እዛ ከተገተረ ግን ተናቅን ብለን እንበቀላለን። ከሸሻ ነካ። ለዚህ ማረጋገጫ እንስጣለን። እንደ motto የአባት ስራ ቅጂ ይደርሳል ለልጅ። ይሄ የአማራ እሴት ነው። በኦሮምኛ safuu የምትለው ሰው ላይ ግፍ ከሰራ ይደርስብያል ማለት ነው። በአማርኛ safuu። የአማራ አባቶችም የአባት ስራ ቅጂ ይደርሳል በልጅ። እነዚህ አሁን ፋኖ ነን ብሎ ለአማራ ህልውና የሚሉት የአማራን ህልውና እያጠፉ ነው። 2 ዓመት ትምህርት ለምንድን ነው የአማራ ልጅ የማይማረው? እነ ዘበና እነ ምናምን እነ ምናምን የሚባሉት ተምረዋል። ሐሜት እንደሚወራው ቪላ ምንም ምንም ሊሰራም ይችላል። ኤርትራ ሊሄድ ይችላል፣ ምን ሊሄድ ይችላል። ምስኪን የአማራ እናት ተጠምታ ተርባ 9 ወር በሆዷ ተሸክማ ያሰደገችው ልጅ እንዳይማር ሲደረግ ለአማራ ህዝብ ተቆርቋሪነት አይደለም። ቅድም እንዳልኩት 50 ሚሊዮን ህዝብ ካለ ወገን የሚለው ሰው 49ኙን ጨርሼ ማለት ሂትሌር አላለም፣ ሙሶሎኒ አላለም፣ መንግስቱ አላለም፣ ኢዲ አሚን አላለም፣ የዓለም አውሬዎች አላሉ፣ መለስ አላለም። 77 ትግራይ በድርቅ ስትመታ አሜሪካን ሄዶ እምባ እያለቀሰ ይሄ እንደ ዘመነ አሁን እንደ ሸኔ እንደ ምናምን ወፍሮ ቤተ መንግስት የሚኖር መስሎ ሰው ደረቅ ሆኖ መለስ ፎቶግራፉን ታያለህ። የምታገልለት ህዝብ እየሞተ ነው። በጦርነት እያለቅን፣ በረሃብ እያለቅን፣ ካልረዳችሁኝ ትግሉን አቁሜ በቃ ደርግ ጨርሳቸው ነው ያለው። ለህዝቡ ተቆርቁሮ ማለት ነው። የኔ ጉዶች 49ኙን ጭዳ አድርገን 1 ሚሊዮን እናወጣለን። ፋኖ ውስጥ ያለው ነው ይሄ ነው። የአማራ ህዝብ አልተበደለም፣ አልተጨቆነም። Cultural domination ሞራሉ አማራ ነፍጠኛ ነው፣ አማራ ቅኝ ገዥ። የኔ ኢብሳ ገንዶ አባቴ ጠመንጃ አለ። የአባቴ አጎት ግራዝማች ገንሳ ነዲ ጠመንጃ ያዥ ነው። እኛ ወረዳ ውስጥ አራት አደገኛ ባለባቶች አሉ። ግራዝማች፣ ቀኛዝማች፣ ባለባት ምናምን እዛ ወረዳ ውስጥ የለም። ግን ነፍጠኛ ይላሉ። ጠመንጃ እኔ ቤት ነፍጠኛ ማለት ነፍጥ ነው። ስለዚህ አማራ ህዝብ ይሄንን መወጣት የሚችለው አሁን በተጀመረው በህልውና ሳይሆን ኢትዮጵያዊ ሰው መሆን ይከበር። በአማራ ክልል በሁሉም ክልሎች ሰው መሆን ይከበር። እንደ አሜሪካ የኖህ መርከብ አለ አይደለም? ኢትዮጵያ ሰው ይከበርበታል የሚባልበት አማራን ጨምሮ ወርዶ አማራ first ከማለት መነሻ አማራ የሰው መነሻ ነው ብሉ የኢትዮጵያ የሰው መነሻ ነው፣ የኢትዮጵያ መነሻ ነው። የአማራ አባቶች አመጣጣቸው ይሄ ነው። እንደውም አንዳንዴ እኮ ኢትዮጵያ ማለት እኔ ነው የሚሉ ሰዎች ይሻላሉ። መነሻ የአማራ ከምል ኢትዮጵያን የሰራሁት እኔ ነኝ የሚል እነ ይልቃል ይሻላሉ፣ እነ ዳዊት ይሻላሉ። ትክክልም ባይሆን ብዬ ነው። ስለዚህ ይሄ ህልውና አደጋ የሚለው የኔ ጌታ የአማራን ህዝብ አይጠቅምም። ኦነግ 50 ዓመት ታግሎ አላሸነፈም። ኦነግ ዛሬ 11 ቦታ ነው ያለው። አንድ ዳዊት ብቻ ነው ብቻውን አለው። ነፍሱን ይማርና ሰማዕታቱን በቴም ዳዊት ጋር የገባው 2002 2007 የኦፌኮ አባል እንደነበረ ከኔ ጋር የሚወዳደር ከኔ ጋር ክርክር የሚያደርግ የነበረ ጭብጨባ ነው የሚፈልጉት ኢትዮጵያ ፖለቲከኞች። ይሄ ጭብጨባና ድምቀት ጭር ስላልወድም፣ ነገር ግን የኢትዮጵያ ህዝብ አሁን ሌላ መጨረሻ የአማራም የገነገኑና የገነኑ የኦሮሚያም የገነኑና የገነገኑ በትግራይም ህዝቡ አነክቶ ቢልም የገነኑና የገነገኑት አሁን እየተመቻቸው አይደለም። ፖለቲካ የልሂቃን ብቻ አይደለም። ልሂቃን አስተዋጽኦ አላቸው። ፖለቲካ የህዝብ ነው። አሁን የኢትዮጵያ ህዝብ ይሄ ፓርቲ ቢጮህ፣ ይሄ ፓርቲ ቢጮህ፣ ይሄ ፓርቲ ቢጮህ እምቢ ብሏል። አዲስ አበባ እንዲሆናለች ተነሱ። ማንን አምነህ ነው የምትነሳው? 97 እኮ እነ ኢንጂነር ኃይሉ፣ ፕሮፌሰር በየነ ነፍሳቸውን ይማረን እነዚህ giant ኦች ስለነበሩ የዛሬን አድርገውና ለሁላችን የምትሆን ኢትዮጵያ የሚሉ የነበሩ ይታመኑ ነበር። የለም አሁን ሰው ሁሉ ገባ። የኔ ብሔር first አለ፣ የኔ ብሔር ወርቅ ነው አለ፣ መነሻዬ ምናምን አለ። የአማራ እሴት የአማራ አባቶች ዋጋ መነሻ አማራ አይደለም፣ መነሻ ኢትዮጵያ ነው። ኢትዮጵያ የኔ ናት የሚል ሰው ካለ፣ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ የኔ ነው የሚል ካለ እኔን ጨምሮ ልንኮራ ይገባል። ይህን ስል የራስንን ብሔር ባህሉን ታሪኩን ቋንቋውን ንቄ አይደለም። አሁን በኢትዮጵያ ውስጥ ባህሉ ያልተከበረለት ብሔር አማራን ጨምሮ ታሪኩ፣ ባህሉ፣ ቋንቋው፣ አስተዳደሩ ራሱ መሆኑ አሜሪካ 47ኛ ፕሬዝዳንት 240 ምናምን ዓመት ምርጫ አካሂዳለች። አማራና ኦሮሚያ በራሳቸው ክልል ምርጫ አካሄዱት አሁን ነው። አሁን ነው። አምስቱ የኢህአዴግ ዘመን ሞግዚት ተቀምጦ ነው። ለማ መገርሳ ነው በኢትዮጵያ ውስጥ እንትን አለው፣ ገዱ ነው በኢትዮጵያ ውስጥ በክልሉ በራሱ ክልል። ስለዚህ እኔ ይሄ የህልውና አደጋ genocide የሚባለው የገነገኑና የገነኑ ሰዎች ጭንብል ነው። ይሄን ካላሉ ተከታይ አናገኝም ነው። የኢትዮጵያ ሕዝብ ግን ፖለቲካ የኔ ነው፣ ያንቴ ነው፣ የዜጎች ነው። ትምህርት ቤት ሄዶ መማር ፖለቲካ ነው። ሐኪም ማከም ፖለቲካ ነው። ቅድም እንዳልኩ ጅጅጋ በ4ና 5 ዓመት ከአዲስ አበባ ቀጥላ በህዝብ ብዛት በ infrastructure ግንባታ ሁለተኛ የሆነችው ባህር ዳር፣ ደሴ፣ እነዚህ ጥንታዊ ከተሞች በተለይ ባህር ዳር ውቧ ከተማ አንተ ታውቃታለህ። ከአዲስ አበባ ቀጥላ እኮ መዝናኛ ከአዋሳ ከባህር ዳር እንደ ጅጅጋ በለጠች። የሶማሌ ልጆች ጭቅጭቁን ትቶ ወደ ገቡ። በሚቀጥለው ምርጫ ይሄ ኃይል ያገኘ economically የሚፈልጉትን ለመምረጥ ጅጅጋ ውስጥ ጉልበት አገኙ ማለት ነው። ስለዚህ ይሄ ኦሮሞ አሁን ባህሉ ያልተከበረለት፣ አማራ ባህሉ ያልተከበረለት፣ አማራ ችግሩ አሁን የአማራ ጽንፈኛ ነው። የአማራ የገነኑና የገነገኑ ዘመነ ከዚህ በላይ ምን ይፈልጋል? በቃ በታሪክ እኮ በቀኝ አለ። በቃ ይሄ ኦሮሞም የምናምን የማይገቡት እኮ ዘባገኛ ታሪክ ውስጥ ገባን ነው። ይሄ ታሪክ በአማራ ህዝብም በኢትዮጵያ ህዝብም አያስመሰግንም። የአማራ ህዝብ ህልውና ፈተና ውስጥ የገባው 40 ዓመት ተጠግቷል። አሁን ከህልውና እንዲወጣ አማራ አማራ መግደል፣ ጫካ መግባት ፈነነ ፋኖ አይደለም። ውጭ ያላችሁ የአማራ ልጆች ዲያስፖራዎች፣ ጎንደር በደርግ ጊዜ ወጣት የተባለ መላኩ ተፈራ ነው አይደል? ከዛሬ ውጭ የተባለው ጎንደር በሙሉ ውጭ ወጥቷል። አብዛኛው ጎንደሬ ጎንደርን አሁን አብይ ጠቅላይ ሚኒስትሩ በጀመረው መሰረት ከአዲስ አበባ ትበልጥ ማድረግ አለብን። ሄደህ አይተሃል፣ አንተ ፋሲለደስን አይተሃል። የፈረሰ ቤተ መንግስት ነው። እንዴት ነጭ ቀለም ይቀባል የሚል አማራ ልጅ የአማራ እንትን ምን ማለት ነው? ለምንድን ነው ደሴ ውስጥ ቤተ መንግስት የማይሰራው? ደሴ ውስጥ ምን እንትን አለ አይደለ? ይሄ አንድ ቤተ መንግስት አለ። ምንድን ነው እሱ? ምኒልክ የሰራው አንድ ቤተ መንግስት አለ። ለምን አይታደስም? የጅማ። ስለዚህ እኔ ነጋዴ የገነገኑ የገነኑ ፖለቲከኞች በብሔረሰብ ስም የሚነግዱበት ዘመን አልቆ ፖለቲካ 200 ልሂቃን ተሰብስበን በ130 ሚሊዮን ላይ እንወስናለን ነው የሚሉት እኮ የገነገኑት። አይችሉም። አሁን አገራዊ ምክክር አለ። እርግጠኛ ነኝ ከአማራና ትግራይ ውጭ ተጀምሯል። ኦሮሚያ ውስጥ እኔ የነበርኩበት ከተጽዕኖ ፈጣሪዎች ወደ 300 ሰው ኢትዮጵያ ውስጥ ሊቀርብ የሚችል አጀንዳ በሙሉ ቀርቧል። የሚገርምህ 16 ነጥብ ነው የቀረበው። 16ቱንም ብልጽግና አቅርቧል። ኦሮሚያ ውስጥ ያሉ 16 ተቃዋሚ ፓርቲዎች አቅርቧል። እኛ አቅርበ እዚህ ውስጥ በጣም የሚያስቆጡ አጀንዳዎች ቀርበዋል። አጀንዳ ቀረበ ማለት ጸደቀ ማለት አይደለም። የአማራም መጥቶ የትግራይም መጥቶ እዚህ ውስጥ ተሳትፎ የአማራ በደል 1፣ 2፣ 3፣ 4 እኔ አሁን እንደምደረድረው። ስለዚህ ይሄ ጥያቄ ይሟላል። አዲስ አበባ የጋራችን ነው ብሎ ከኦሮሚያ ውስጥ የጋራችን የሚል ናዝሬት ላይ በተካሄደው ስብሰባ 20 ቡድን ነው፣ 19 ቡድን እኔ ያለሁበት ጭምር አዲስ አበባ ኦሮሚያ ትሁን ነው ያለው። እኔ በግሌ አዲስ አበባ የጋራችን መጽሐፌን እሰጣለሁ በሚቀጥለው አስታውሳ ስልኬን ይዤ ይደርልን ነው ያልኩት። የአዲስ አበባ ጉዳይ ነፍስ ማዳን፣ ጸጥታ ማስከበር፣ ሰላም ማምጣት አስቸኳይ ይሄ ነው እንጂ አዲስ አበባ እኔ ነው እኔ ነው አይደም አትሄድም። የጋራችን ይደርልን። በኦሮሞ ባህል አንድ ጉዳይ ስከብድ ይደር ነው የሚባለው። Dubbiin haa bultu። ለምሳሌ ጉዳይ ይዘ እየተወያየ እያለ ሮሪሳ የሚባል ሰው ከመጣ ሮሪሳ ማለት አማጺ ማለት ነው፣ ዘራፊ ማለት ነው። ስብሰባ ይበተናል። የመጣ እንግዳ ወደዚህ ሲመጣ ስሚ ማን ነው ተብሎ ይጠየቃል። በኦሮሞ ባህል ሮሪሳ ሰው ይበተናል። በቃ ከቀጠለ ጠብ ይመጣል ብሎ ነው። አራርሶ የሚባል ሰው ከመጣ ደግሞ አስታራቂ ማለት ነው ወይ ታረቀኝ ማለት ነው። ክርክሩ ይቀጥላል፣ ሽምግልናው። ዋቆ ከመጣ እዚቹ ታረቁ ይባላል። በቃ ዋቆ ማለት ዋቃ ብሎ ስለመጣ እኔ አሁን ያልኩት ይሄ ኦሮሚያ ከዘረኝነት ከገነገነና ገነነ ምንድን ነው? አሁን አማራ ክልል ውስጥ ብዙ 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 ሊቃን አሉ፣ ፕሮፌሰሮች አሉ፣ ኢንጂነሮች አሉ። ላባቸውን ጠብ አድርጎ ደፍቶ ጭንገታቸውን ደፍቶ እየሰሩ ነው። ለዚህ ሐኪሙ ያክማል፣ አስተማሪው ቢከለከልም ያስተምራል። እነዚህ ጥቂት ሰዎች ጠመንጃ ይዞ ጫካ ገብቶ እስክንድርን መሰለ ጋዜጠኛ አራተኛ ሚዲያ አዲስ አበባ ውስጥ የሆነ ሆነ ሆነ አልሆናል። ባህር ዳር ገባ የሆነ ሆነ አልሆናል። አደን ገብቶ ጫካ እየተሽመጠመጥ መንግስት ወድቋል፣ መንግስት ወድቋል። አይሆንም። መንግስት ማለት ህዝብ ነው። ህዝብ ማለት ከነ ችግሩ በወቅቱ ሁኔታ መርጧልና እኔ ይሄ የኦሮሞም የአማራም አሁን እየሄዱበት ባሉ ጫካ ያሉ ሰዎች የህዝብን ጥሪ ሰምቶ የአማራ ህዝብ በቀኝ እያለ ነው፣ የኦሮሞ ህዝብ በቀኝ እያለ ነውና ከህወሓትም ተምሮ ህወሓት 50ኛ ዓመቱ ነው ለዘንድሮ 67 ነው የተመሰረተው። አሁን የካቲት 11 50ኛ ዓመት ነው። ህወሓት የትግራይን ህዝብ የት አደረሰ? ትግራይ ወርቅ ብሎ አልጠቀመም፣ አከሰረ፣ አወደመ። ኮሪደር የለም አሁን በመቀሌ ውስጥ፣ በትግራይ ከተሞች ውስጥ ኮሪደር የለም አይደለም። ኢትዮጵያ ውስጥ በርካታ ከተሞች እኮ ኮሪደር ኮሪደር ማለት ልማት ማለት ከተማ ሲጸዳ ልማት ነው፣ ብልጭልጭ አይደለም።
እንግዲህ ዋናው አጀንዳችን የአማራ ክልል ሆነና የአማራ ክልል ያለው እንቅስቃሴ ሆነና ሰፋ ያለ ሀሳብ አንስተዋል። እጅግ ነው የማመሰግነው። እንደው ለመጠቅለል ያህል ምናልባት በመጨረሻ ማለት የሚፈልጉት ካለ እድሉ ልስጦት።
አመሰግናለሁ። በአቋራጭ ለመበልጸግ በአቋራጭ ስልጣን ለመያዝ መሄድ ለሰው ልጅም አይጠቅምም፣ ለኢትዮጵያኖችም አይጠቅምም፣ ለብሔሮችም አይጠቅምም፣ ለዜጎችም አይጠቅምም። እያንዳንዱ ኢትዮጵያዊ በዚህ በኩል በአቋራጭ የሚሄዱትን አይሆንም ማለት አለብን። ሁለተኛ በማያገባ ባንገባ ምን ማለት ነው? አሁን የ5 ዓመቱ ምርጫ ተካሂዷል። አሁን አንድ ዓመት ነው የቀረን፣ ምርጫ እንገባለን። በዚህ 5 ዓመት ውስጥ ለምጣዱ ሲባል አይጥን እንደምንተው ልክ እንደ አሜሪካ ነው። በተለይ አሜሪካ የሰለጠነ ሀገር የምትኖሩ 5 ዓመት ማለት 50 ዓመት ስላልሆነ ለቀጣዩ ምርጫ መዘጋጀት፣ በመጨረሻ ባልተጣራ ወሬ አንድ ሆርዶፎ ጠጤ የሚባል 125 ዓመት ኖረ ሽማግሌ አርሲ ውስጥ ይመክረኛል። በ90 በደርግ ጊዜ ካንቲባ ሆኜ በጆሮዬ መጥፎ ነገር አትስማ ይላል። ያን ቆርጦ ቀጥሎች በየቀኑ ሚዲያ ላይ የሚታዩት ማለት ነው። እሱን ከሰማ እነሱን ትሆናለህ ይወስደዋል ይላል። ምክንያቱም ጆሮ ይሰማና ወደ አእምሮ ይልካል፣ አይን ያይና ወደ አእምሮ ይልካል፣ አፍንጫ ሸትና ወደ አእምሮ ይልካል፣ ምላስ ይቀምስና ወደ አእምሮ። ይሄ ውሳኔ ሰጪ ነው አይደል? ብዙውን ጊዜ መጥፎ ወሬ ከሰማ መጥፎ ትሆናለህ። ብዙውን መጥፎ ነገር አትይ፣ ሽሽ፣ ጥሩ ነገር በምላሴ መጥፎ ነገር ምላስን አታስፋ፣ ይሄ ትርፍ አትናገር። በ125 ዓመት ይመክሩኝ ነበር በህይወቴ ይሄ መሪው። ስለዚህ እኔ ኢትዮጵያኖች ዘረኝነትን ከሚያገነግኑ ብሔርተኝነት normal ነው። አሁን የአማራ ህዝብ ህልውናዬ ሳይሆን ራሴን በራሴ የማስተዳደር መብት ይገባኛል። በውድድር ውስጥ ልግባ። በዚህ አጋጣሚ እንደውም ለጠቅላይ ሚኒስትሩ ኢትዮጵያ የምትወድ ከሆነ በምትወደው እናቴ በምትወደው ባለቤቴ ዝናሽ ታያቸው በዘር ላይ የተመሰረተ ብሔር ፓርቲን በዘር ላይ ተመስርቶ ለስልጣን የሚሄደውን ፓርቲ በአዋጅ መከልከል አለብን። ሩዋንዳ ፖል ካጋሜ ኪጋሊ ከተማን ከአፍሪካ አንደኛ ያደረገው በአዋጅ ከልክሎ ነው። የብሔር ፓርቲ ከልክያለሁ ቢል አሁን ወደ 20 የሚሆኑ የአገር ፓርቲዎች አሉ። ሰው መሆን ላይ፣ ኢትዮጵያዊነት ላይ፣ ዜግነት ላይ የተመሰረተ ፓርቲ ካልሆነ አልችልም። ደርግ እኮ በአንድ አዋጅ አውጥቷል። መሬት ላይ አዋጅ ደፋር ነው ደግሞ ይህ መንግስት ጠቅላይ ሚኒስትሩ እንጂ ደፈረና እነዚህ በራቸውን ለመዝጋት በዘር ላይ ተመሰረተ። አሁን ለምንድን ነው ብሔሬ፣ ባህሌ፣ ቋንቋዬ የብሔር ጭቆና የለም። አማራ ጨቋኝ አልነበረ፣ ቅኝ ገዢ አልነበረ። ኦሮሞ ዛሬ ምንድን ነው የቀረበት? ምንድን ነው የምሉት መሰለህ? ኦሮሞ የቀረብ ራሱን በራሱ ማስተዳደር የግድ እንትና መምጣት አለበት እንዴ? እንትና እኮ ሽመልስ እኮ ነው፣ አብይ እኮ ነው፣ ማነው? ኦሮሞዎች ናቸው። ስለዚህ ይሄ መከልከል በአዋጅ እውነተኛ ለለፋህበት ኢትዮጵያ ይሄ ከአጼ ምኒልክ ከቴዎድሮስ እስከ ኃይለ ማርያም መሪዎቻችን ማስቀመጥ፣ አንድነት ፓርክ መመስረት፣ አሁን ይሄ የኢዮቤልዩ ቤተ መንግስትን ብሔራዊ ሙዚየም ማድረግ፣ ይህን ታሪኮቻችንን ይሄ ማውጣት ኢትዮጵያዊነት ነው። ይሄ እንዲቀር የዘረኝነት ፓርቲን ብታስወግድ አሁን ከሚገጥም ችግር ከገጠመን ችግር የባሰ አይገጥም፣ ያንሳል። ሰው መሆንን ሰው የተከበረበት ኢትዮጵያን፣ ኢትዮጵያን የተከበረት ኢትዮጵያን፣ ዜግነት የተከበረበት ኢትዮጵያን የሚደግፍ ከዘረኝነት መውጣት የሚፈልግ ሚሊዮን ደጋፊ አለ። መላ ኢትዮጵያ ገበሬ ዘረኛ አይደለም፣ 80% ነው። ከምሁራኖች ልሂቃን ከሚባሉት 90% አንገት ደፍቶ ያክማል፣ ያስተምራል። 1% 2% ናቸው ተሰብስበን በ130 ሚሊዮን ላይ የሚሉትን ለማክሸፍ መብቴው በዘር ላይ ተመሰረተ ፓርቲ ማስወገድ የአማራን ችግር፣ የትግራይ ችግር፣ አሁን ለምሳሌ ትግራይ ነፃ አውጪን ብታግድ፣ ኦሮሞ ነፃ አውጪን ብታግድ የአማራ መነሻ የሚለው ይቀራል። ምን ይወጣል? ወደ ሀሳብ። ስለዚህ እኔ በዚህ በኩል እያደረጋችሁ ያላችሁት ትግል ያንተም ጭምር እከታተላለሁ። በጣም ደስ የሚል ነው። ኢትዮጵያዊነትን ለማገማ ግራም እንጣል ኪሎን ትተን ሲጠራቀሙ ኪሎ እንደሚሆኑ አትጠራጠር። አመሰግናለሁ።
እሺ፣ የህግ ባለሙያና ጠበቃ አቶ ወንድሙ ኢብሳ እንግዲህ እዚህ አንድ አፍታ ተገኝቶ የዚህ ሳምንት የአንድ አፍታ ወግ እንግዲህ ስለሆኑ እጅግ አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ከአቶ ወንድሙ ኢብሳ ጋር የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።